የምጥ መርፌ ወቅተ ልጄን ተረከብልኝ አላልኩም ነበር?
እንዳልሽው በወሊድ ምክንያት ሞተች ብሎ ልጁን ብቻ እኮ ማውጣት ይቻል ነበር።
ራሄል አገኘሻት?
አላገኘኋትም።
እጮኛዋንስ?
ምንድን ነው የምታወራው?
የእኔና አንቺ የዘር ውህድ ነው። ዮዲት፣ ዮዲት፣
ሽማግሌ የሚልከው ጆኒ ነው። ምን ደነገጥሽ?
ማን ጋር ነው ሽማግሌ የምልኸው?
ኮኪ ጋር ነዋ። ተነጋግረን የለ እንዴ?
ያልካት ልጅ አትሆንም። ጋኑ ተሰብሯል።
ምን እንደተፈጠረ ልታስረዳኝ ትችላለህ?
ምንም የማውቀው ነገር የለም።
ማን ነው ደግሞ ይሄ?
እሱ አዲስ የተቀጠረው ጥበቃ እሱ ነው።
ማንሽ?
ቃሌን ያከበርኩ ይመስለኛል። የባለቤት ሽጣት ቀለበት ይኸው።
ምን አባክ ትሰራለህ?
ምንድን ነው
ያየሽው? ለምን ጠይቅኛለሽ?
ቀለበት ነው ግን ማን ነው?
የባለቤቴ።
እና
የምትረብሸኝ ሴት ነሽ። በአካል መታ የሰጠች።
አገኘሻት? እና ምን አልሻት?
ቀለበት ጣትን እንጂ ሌላ ነው አያስርም ያለው ማን ነው?
ተልከስክሷል።
ዝም በይ ኮኪ፣ በቃ ዝም። ከራሴ ጋር መምከር ያለብኝ ጊዜ ላይ ነው ያለሁት። ምን ይታወቃል፣ ከራሴ አልፎ ለሌላውም የሚተርፍ ሀሳብ ይመጣልኝ ይሆናል።
ሳሪ፣ ይሄማ ህመም ነው። እንዴት አድርጌ ነው ዝም እምልሽ? አንቺ ዝም በይኝ ብትኝ እንኳን ዝም ልልሽ አልችልም እኮ።
Boyfriend ኤ እኮ አይደለም፣ የልጆች አባት ነው።
አንተ ጭራሽ ግቢውን ማጽዳት ትተህ ቁመህ ስፖርት ትሰራልኛለህ?
ሞፈሬን ቀንበሬን ቢያስኩበት እጄ ምርኩዜን ጭራዬን ይዣለሁ ማልጄ አለ።
ማን ነው ያለው?
ገበሬ። እናቴ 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 እናቴ።
እማ
የእሱ ጥፋት አይደለም ፕሮፌሰር፣ እኔ ነኝ ከእንጭጩ ልቀጨው ይገባኝ ነበረ። ታቅፌው የነበረው እሳት ነው መልሶ ራሴን የፈጀ።
በህይወት ባላገኘ እንዴት በቆጨኝ።
ኧረ እድሜ ለልጅቷ ከሞት ነው የተረፍኩት።
ማነች ልጅቷ?
ስለ ልጅቷ እንኳን ብዙ detail information የለኝም፣ ግን ከነዛ አውሬዎች ጋር ግንኙነት እንደነበራት አውቃለሁ።
አንተ ባዘውና ጭፍሮቹ ታስረዋል ብለህ መዘናጋት የለብህም። አሁንም ራስን በደንብ መጠበቅ አለብህ። አንተ ላይ ነግሬሃለሁ።
ራሴን ከመጠበቅ ውጭ ምን አማራጭ አለ?
እኔ የምልህ ከፊትህ ውጪ ሌላ የሚሰማ ስሜት አለ?
ፕሮፌሰር፣ በየቀኑ ይደበድቡኝ ስለነበር ትንሽ ኩላሊቴን ይሰማኛል። እግሬም ደህና ነው አሁን፣ ደህና ነኝ አሁን።
አይዞህ።
አልበላም።
ኧረ ግድ የለሽም፣ አፍሽን እንኳን አሟሽተሽ ውጪ።
አልበላም።
እትዬ እንዲሁ እንዴት ያለች ቆንጆ!
ለምንድን ነው የማትበይው?
እንደ ልጅነትሽ አሁንም ስታኮርፊ እህል አልበላም ትያለሽ። 3 እሁድ የለሁም ማለት ኃጢአት ነው?
ወየት ሊሄዱ ነው እማዬ?
አሳማኝ ነገር አልነገርሽኝማ። 3 ሳምንት ሆኖ የሚያጠፋሽ ምን ጉዳይ አለሽ?
ጉዳይ አለኝ አልኩሽ።
ምን አይነት ጉዳይ እኮ ከኔ የሚበልጥ ያውም ለእኔ የማይነገር ሚስጥር።
ሁሉንም ትደርሽበታለሽ።
ምኑ ላይ ነው የምደርሰው?
ጉዳዩን ነዋ።
እውነቱን ልንገርሽ አይደል፣ ሽማግሌዎቹ ከዚህኛው እሁድ አያልፉ። አንቺም ከኔ የሚበልጥ ምንም ጉዳይ አይኖርሽም። እሺ?
ነገርኩሽ እኮ።
እኔም ነገርኩሽ።
ምን ነው እማዬ? ምን አለ እንደው ነገሩን ሁሉ ውሃ የሞላው አሞሌ ባያረጉት ምን አለበት? እኔም የትዬን ዓለም አይቼ ሀገሬ ብገባ።
አለምሽ ይጥፋ። ሂጂ ነይ ውጪ።
እርሶ ደግሞ
ይቺ ነገረኛ የነገር ቤት ውይ።
ከዛልሽ አህያ ጅቦ አህያው ጣለውና ውጭቅ እያደረገ ሲበላ ውጭቅ እያደረገ ሲበላ መዥሩጥና ማንሻላላ ቁጭ ብለው ሲያለቅሱ ሲያለቅሱ።
ሻላላ ምንድን ነው? ሻላላ።
ማንሻላላ ማንሻላላ ነዋ። ከዛልሽ ካላበላህን ብለው ሲያለቅሱበት።
ጅብ ግን ያስፈራል አይደል?
ታዲያስ እንዲህ ጅብም ያስፈራል። ሆደቃው የሰፋ ሁሉ ጅብ ነው። ከዛ አልኮሽ ማንሾላላና መዝሩጥ ካልሰጠህን እያሉ ሲያለቅሱ ጅቡ የአህያውን ጆሮ ቆረጠና ለማንሾሩጥ ሰጠው። ወይሽ
ኧረ አንተ ሰው ተው ተው፣ ግራ ሆንክብኝ።
ግራ ጎና አልሆን ስትይስ
እንደው ስንት ጉዳይ እያለን ነገር አለሙን ትተው።
አሁን ምን ፈልገሽ ደውለሽ?
አ ምን እያልከኝ ነው አንተ?
ደጅ እንድጠና የምታደርግኝ አንቺ፣ ኩነኔ የምታሸክሚኝ አንቺ፣ እንዲህ ምን ይሁን ነው የምትይኝ? እንደ መዥሩጥና እንደ ማንሾላላ አባት እንቁልልጭ የምትይኝ አንቺ አይደለሽም?
እንዴት እንዴት ነው ነገሩ?
አሁን ተይኝ፣ ከራሴው ጋር ልምከርበት።
ምኑን ነው የምትመክርበት?
እርፌን ይዤ ገጠር እገባለሁ ወይ እዚሁ ከተማው ላይ ነፍሳዛ ማውላላ ሆኜ እቀመጣለሁ።
ኧረ እተው መስሎ ያለህበት ፋብሪካም ቢሆን እመጣልሃለሁ።
ቤት ቤት የታውቀሽው ጅሉ። እንዲያ ከሆነ ራሴው ፈቃድ ጠይቄ እወጣለሁ።
አንተው ሀብ አሸብር። ይህ ሰው ግን ምን ነክቶታል?
ከዛልሽ ማንሾላላና መዥሮ ወይ እኔ አፈር በሆንኩ ክንብላልሽብኝ። እኔ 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 እኔን እናቴ እኔን እኔ እኔን እናቴ።
ችግር አለ?
ራሄል ሰላም አይደለች?
ችግር የለም። ቁጭ ብላችሁ ብናወራ ይሻላል።
የወሊድ ችግር አጋጥሟታል?
የወሊድ ችግር አላጋጠማትም፣ ግን ጠፍታለች።
ጠፍታለች?
ጠፍታለች ማለት ምን ማለት ነው? ከጠፋችስ ለምን እስካሁን ለኛ አልተነገረንም? በምንስ ምክንያት ነው ራሄል የምትጠፋው?
በእኔ በኩል አላስከፋዋትም። አንድ ያላግባባን ነገር ነበር።
ምንድን ነው?
መውለጃዋ ሰዓት ስለደረሰ ሆስፒታል ግቢ ብያት ነበር። ያው እንደምታውቁት ከዚህ በፊት የጤና ችግር አጋጥሟት ነበር። ስለዚህ ክትትል ያስፈልጋታል። ጽንሱ ከፍ እያለ ስለመጣ አምጦ ከመውለድ ይልቅ በሰርጀሪ መውለድ እንደሚጠበቅባት ነግሬያት ነበር። ምናልባት ይሄ ሳያስከፋት የቀረ አይመስለኝም።
ለፖሊስ አመልክታል?
አላመለከትኩም።
እንዴት ነው የማታመለክተው?
ራሄል ከኛ ተሰወረች እንጂ እኮ ሌላ ችግር አልደረሰባትም።
በምን ታውቃለህ?
ሰው ማግኘት አልፈለገችም። ይሄ ደግሞ መብቷ ነው። እኔ እንደውም በመጀመሪያ እኮ እናንተ ጋር ያለች መስሎኝ ነበር።
ዶክተር፣ ምንም ነገርህ ሊገባኝ አልቻለም።
ለማንኛውም ስልክ ቁጥርህን ትሰጠናለህ?
እሺ፣ አመሰግናለሁ።
አሁን እንዴት ነው ዶክተር?
ፕሮፌሰር ዝም ብለው ነው የተናገሩት እንጂ ምንም አልሆንኩም ነበር።
አረ አንተን እንኳን እግዚአብሔር ማረ፣ የኛ ቀላል ነው።
እሱ እውነትሽን ነው። ግቢያችን እንዴት ነው? ሆስፒታላችን
እንደነበረ ነው። ምንም የተለየ ነገር የለም።
ሰላም።
በቃ እኛ እንሂድ፣ duty ያለብን።
ስልጠና ጨረሽ እንዴ?
አዎ ጨርሼ እኮ ስራ ጀመርኩ።
አይ ጥሩ።
በርታ በል። ባይሆን ነገ ከነገ ወዲያ መተን እንጠይቃለን።
No ማዚ፣ እኔ ከአንድ ቀን በላይም አላድርም። እንደዋወል።
እሺ፣ እግዚአብሔር ይማርህ።
Thank you። እንዴት ናችሁ? ደህና ነኝ፣ ምንም አይደለም።
አይ መረገሜ!
አንተ እንደው ምን ያለ እርጥብ ነህ።
አንቺ ዝም በይ እስቲ። ልጅቷን እንዳትቀሰቅሻት ቅድም ድምፅሽን ቀንሽ።
ወዲያ ምን ይሄ እናንተ
ምን እየሆንሽ ነው? ብትወድቅስ?
ወደስ ምን ሆነህ ነው ደግሞ አይንህ ያዘለው?
እንደው ተይኝ። ሕፃን ልጅ ሳይ አለሜ ትዝ ትለኛለች።
አለሜ?
አዎ።
ማነሽ ደግሞ አለሜ?
የወንድሜ ልጅ ነች። እንዲህ በተኛችበት እንዲሆንኩም እንዲሆንኩም ሳትል በዛው ክልተው ብላ ቀረች።
ተለቀቅ ወደዛ።
ምን ሆንሽ ነው አንቺ? ብትወድቅስ ብትወድቅስ?
ጭራሽ ቤቱን እኮ የእብድ ቤት አድርገው እናንተ።
የእብድ ቤት? አይ እናቴ፣ አይ እናቴ፣ እናቴ።
እንዴ ተመለስ እንጂ ምን ልትሆን ነው?
አይ መረገም!
ኧረ ገደልሽኝ በሳቅ እባክሽ።
እኔማ እነ ማዚ መጥተው ነበር ስትለኝ እኮ ሁሉን ነገር የነገሩ መስሎኝ።
ከዚህ የበለጠ አንድም ቀን ከሆስፒታል የቀረ አልመሰላለኝ።
እሱ እንኳን አንድ የቀረኝ ነገር ነበረ።
ከዚህ የባሰ ነገር?
አይ ይቅርብ።
ምኑ ነው የሚቀርብኝ?
I think ለአንተ sensitive ነው። ይቅርብ።
Come on ዜና፣ ምንድን ነው sensitive ንገሪኝ።
ካልክ እሺ። ዶክተር ኮከብ ልታገባ እንደሆን ሰምተሃል?
ምን?
ምነው ደነገጥክ?
አይ አልደነገጥኩም፣ ግን ሰርጉ ቀርቷል ሲባል አልነበር እንዴ?
ነበረ። አሁንማ እሁድ ነው ዶክተር ዮሐንስ ሽማግሌ የሚልከው።
እሁድ? አይ ጥሩ እሁድ፣ ይሄ ፊታችን እሁድ ነው።
እስካሁን አልገባች?
እትዬን ነው? እመኝታ ክፍል ናቸው።
ቤቱን አባወራ የሌለበት ቤት አረግሽው አይደል? ለእኔ መናገር የለብሽም?
ምኑን ነው የምነግርህ?
ስራ እንደምታድሪ ማወቅ የለብኝም?
ፕሮግራሜ እንደምታውቀው ነው የማውቀው።
አላውቀውም።
ከውጭ ከመጣሽ ጀምሮ ፕሮግራምሽን አላውቀውም።
ማወቅ ለምንድን ነው የሚጠቅምህ?
ምን መማርሽ እኮ አዙረሽ ለማሰብ ነው የሚጠቅምሽ። ለስሙ ዶክተር ነሽ።
ደህና አመሸሽ። እንዴት አመሸሽ? ሰላም አመሸሽ።
እኮ ነገ ደግሞ እንፈልጋታለና። አሁን እኮ መሸ።
ራሄልን ነው ደውላልኛለች።
ቆይ አንዴ ትርሱ፣ እማዬ ደውላልኝ ነበር እያለች ነው። ምን አለችሽ?
ሰላም ነኝ አታስቡ አለች።
ትርስዬ መልሼ ልደውልልሽ። እማዬ ጋር ደውላ ነበር። ቆይ አንዴ ቻው። ይሄን ብቻ ነው ያለችሽ?
አረ ስልኩንም አጣድፋ ነው የዘጋችው። ችግር አለ እንዴ?
ስልኳ እኮ አይሰራም እማዬ።
ከኔ ጋር ግን ተነጋግረናል። በሌላ ሰው ስልክ ነው የደወለችው።
እስቲ ስልኩን አምጪ ልሞክርላት።
እሺ።
ምንም ልትገቢኝ አልቻልሽም።
ድሮ ገብቼ ነበር መሰለኝ አገባኝ።
ልትገቢኝ አልቻልሽም እና ጋብቻ ምን አገናኘው?
አይገርምም? እውነትን እኮ ነው። ምን አገናኘው?
እሰይ ጭራሽ እኔን እየጠየቅሽኝ ነው? እሺ እሺ፣ አባትሽ ለምንድን ነው የሚፈልጉኝ? በጣም እፈልግሃለሁ ነው ያለኝ።
እኔ እንጃ።
ከአንቺ የተደበቀ በአንድ ሳምባ አይደል እንዴ የምተነፍሱት? ከአንቺ የተደበቀ ነገር አለ እንዴ?
ሌባ ይመስል ይህን ያህል ምን አስጨነቀ?
ሌባ?
እባክህ አትጩህ፣ ልጆች ይነሳሉ። እነሱም ብዬ እንጂ እኔም ጮክ ብዬ መናገር አላቃተኝም።
መልካም እራት አቅርቢ እስኪ።
እማዬ።
ወዬ።
እዚህ ሰውዬ ጋር መደወል አልተውም አልሽኝ አይደል?
የቱ?
ተዘራ ጋር ነው።
ኧረ በሰላም የዋልክ በሰላም አሳድረኝ በይ ልጄ። ሆ።
ተሻለሽ?
ለባለቤት የነገርከው?
አልነገርኩትም።
ለምን?
አይ ትንሽ ከተሻለሽ ከተረጋጋሽ በኋላ አይሻልም?
ምንድን ነው?
እዚህ ነው ማድረው።
ከመቼ ጀምሮ?
ምነው ተጨነክ? ብቻን ማደሩ እንደሆነ ለምደዋል። እኛንን እንጂ ስራ በዝቶብን ባላችንም ብቻውን ማሳደር ግድ የሆነብን።
ምንድን ነው ዛሬ ወሬሽ ሁሉ የወላወለ ነው?
ወላወልኩብህ። ለዛሬ እዚህ ይሻለኛል።
እንደፈለግሽ። እዚህ ጋር ግን ብርዱ ኃይለኛ ነው።
አይበርደኝም። አንተን ከበርደ ልጅቷ ትደርብል።
ልጅቷ?
ሰራተኛዋ ማለቴ ነው።
ራሴን አሞኛል ነበር አይደል ያልሽው?
ራስሽን አሞሽ ነው ወይስ ቀማምሰሽ ነው የመጣሽው?
እንዴት አወቅ እባክህ? ንግግርህ ሌላ ነው። ራሴን አሞኛል።
እንደፈለግሽ። ደህና ደሪ። Thank you የኔ ውድ።
ለምኑ?
ቀለበቴን ስላገኘሽልኝ ነዋ። እኔ እኮ የት ጣልኩት ብዬ ጭንቅ ብሎኝ ነበር። ለመሆኑ የት አገኘሽው?
ከወደቀበት ቦታ ነው።
እኮ የት?
ለማንኛውም ዛሬ አዳሪ ነኝ።
እንደለመድሽው ልጆቹን አደራ ልትይ ነው?
ቤትን የምታከብር ከሆነ ሁሉንም ኃላፊነት መቀበል አለብህ።
የአንቺ አዳር ቤት ሲለውጥ አላየሁም።
ግድ የለም፣ የአንተ አዳር ቤት እስከሚለውጥ ድረስ በትዕግስት እጠብቃለሁ።
ምን? ቆይ ቆይ እስቲ።
አየለ ምን እሺ፣ ብቻሽን ብቻሽን ብቻዬን ከሚደብረኝ ለምን walk አናደርግም? ስሚ አሉ ስሚ ጀለሴ፣ እዚህ እኮ ብይ የሚጮት የለም። ቦታውን አታጎርጎሽ እንጂ ደግሞ ነገ እንደ አምባሳደር ከቦሽ ሊሄዱ ነው አሉ።
ምን ሆነሃል አንተ?
የመረገም የባልቴት ወበራ የክረምት ብራ ታውቂያለሽ? የክረምት ብራቅ። አንቺ ለነገሩ እንዲህ አይነት እውቀት መች ዘልቆ ይገባሽና።
ምን ዙሪያ ጥምጥሙን ያሽከረክርሃል? ተንፍሰውና ያሽርህ።
አያሽረኝም።
አያሽረኝም?
አዎ ተጣብቶኛል። አያሽረኝም።
በፋብሪካ መቀጠርህ ነው ወይስ ጮርናቄው ነው እንዲህ ጥጋብህን ተልክ በላይ ያደረገው?
ፋብሪካ አውቀሽ ሞተሻል። ፋብሪካ መቼም እንዳንቺ ልጅ ሸጦ ብር ከመቁጠር ሳይሻል አይቀርም።
ማን የሸጠው አንተው?
አንተ ባዩ አንቺ።
ማ እኔ?
አዎ አንቺ አዎ አልኩሽ።
እኮ እኔ? እንዴት እንዴት ነው የሚያናግርህ?
እንዲህ እንዲህ።
የፈጸምከው ክህደት መሆኑን ታውቃለህ? ከባድ ድፍረት።
አውቃለሁ። የክህደትን ያህል ጸጸት የተሸከምኩት ያንቺን ህልም ለማሳካት ነው።
ያለ እኔ ፍቃድ መውለድ የምፈልገው ከባለቤት እንጂ ካንተ አይደለም።
እሱ አንዴ ሆኗል። አሁን በሆነ ነገር ላይ ብንነጋገር አይሻልም?
ምንድን ነው የምንነጋገረው?
ልብሽን እንደሰበርኩ ታውቃለሁኝ። የተሰበረውን ለመተካት ቃል እገባልሻለሁ።
አትንካኝ፣ አትንካኝ።
በስንት ብር ነው እንደው ልጄን የሸጥሻት አንቺ?
አንተው እኔ ነኝ የገዛ ልጄን የምሸጥ?
አዎ አንቺ አልኩሽ እኮ። ባለ ቁርጥ አትደንግጥ አለ። ቁርጥ ቀን እየደረሰ ነው። ልጅ ሞነ ሞነ እናትና አባት እያለው እንደ ከብት ይሸጣል ይሸጣሉ። አንቺ አዎ አንቺ።
ኮኔ? አንተው እንደው እኔ ልጄንም እሸጥ።
አዎ አልኩሽ እኮ።
እንደው እንዴት ተገለጠልህ እባክህ?
መልአክ ገለጠልኝ።
መልአክ ገለጠልህ?
አዎ።
እንኳንም ተገለጠልህ። እንኳን ተገለጠልህ። እንኳንም ገለጠልህ።
አይ ሞት፣ አይ ሞት! ተሰሚያለሽ፣ ተሰሚያለሽ እርጎዬ፣ ተእንግዲህ እኔና አንቺ እሳትና ጭድ ነን።
እሳትና ጭድ?
አዎ ባላንጣዎች ነን።
ባላንጣ?
አዎ ባላንጣ።
እሳትና ጭድ።
አዎ እሳትና ጭድ ነን። አሰብኩት፣ አሰላሰልኩት፣ አወጣሁት፣ አወረድኩት፣ ቀዬን ትቼ ግብርናዬን ትቼ እዚሁ አልኩት። ሰማይ ርቆኝ እስተመቼ እስተመቼ እንዴ እስተመቼ እየተታለልኩ እንዴ መቼም እንዳረጀ በሬ ተጥጃ ጋር ግግት አሉን። እስተ መቼ ታታልየኝ አንቺ?
ማን ነው አንተን የሚያታልለው?
አንቺ አልኩሽ እኮ።
እኔው?
አዎ አንቺ። አዎ።
ኮኔ አሄ
እንዲህ ስጃጃል ሰዎቹ ልጄን ይዘው እብስ ቢሉብኝ ምን ይውጠኛል? የትኛው ቀዬ እገባለሁ? የትኛው ቀዬ እገባለሁ?
ልጄን?
አዎ አዎ።
ልጄን። ማን ማን?
አለቃዬ ነው።
አለቃዬ?
አዎ ጎድጎሎ ደወል።
አለቃዬ።
አዎ አለቃዬ ነው። ከአይኑ ሰወር እንድል አይፈልግ።
ኧረ
ጎዶሎ ነይ ሳብ አንቺ።
ልትሄድ ነው?
አዎ እንደ ስራ እኮ ነው።
እኔን ትተኸኝ እዚሁ ጎልተኸኝ ልትሄድ?
ስራ እኮ ነው አንቺ።
አታረጋት።
ነይ ሳብ።
ደግሞ ጩዋኑ አሉ። ኧረ ግብዶ በእናትሽ፣ ይሄ እኮ ከተሳካ ለእኔም ለአንቺ መላ ነው። ምን እሺ ነው? ኧረ ጀለስካ፣ ኧረ አይነፋም። ኧረ ጀለስካ እኔ ለራሳችን ብዬ ነው። ምን እሺ
በያ ቸገር አለ እንዴ? ቸገር ካለ ገብደው አለ። ይኸውልሽ እዛ ስንት ነገር አለ፣ ስንት ነገር ይጠብቅሻል። ፈታ በይ። ሱስ ምናምን አለብሽ እንዴ? እንደዛ ከሆነ ችግር የለውም። የሆነ ጨላ ውረጅና በቃ ጩባ አለ አይደለም እንዴ? በቃ ይኸውልሽ አንዱን ላጥ አድርጊና አንቺን ፈታ እኛም ፈታ እንበል። ጨዋታውን ቀይረው እንዴ? በቃ ጨዋታው ይቀይርልሻል።